بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه عليه. أما بعد، السلام عليكم ورحمة الله وبركاته. በዛሬው ፕሮግራማችን ለማየት የምንሞክረው ስለ ሰሓቦች እና እንዲሁም ደግሞ ስለኛ ያለው ልዩነት የሚል ይሆናል። ይህ አቻ የሌለው ትውልድ እንዴት ነው እኛን የበለጠው የሚለው በዚህ ላይ የተወሰኑ ነጥቦችን ለማንሳት እሞክራለሁ። እንደሚታወቀው አላህ ስብሓነሁ ወተዓላ በቁርአኑ ምን ይላል? ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ። ኩንቱም ኸይረ ኡመ፣ ከዚህ በፊት ካለፉና ከታዩት ለሰዎች ከወጡት ህዝቦች መካከል እናንተ በላጮች ናችሁ በማለት አላህ ስብሓነሁ ወተዓላ ይናገራል። የበላጭነቱንም መስፈርት ቀጥሎ ያስቀምጣል። ተእምሩነ ቢልመዕሩፍ ወተንሀውነ ዐኒል ሙንከር፣ በመልካም ታዛላችሁ ከመጥፎም ትከለክላላችሁ ይላል። ስለዚህ በላጭነታችን መገለጫው ምንድነው? በመልካም ማዘዝና ከመጥፎ መከልከል፣ እንዲሁም ደግሞ ወቱእሚኑነ ቢላህ፣ በአላህ ታምናላችሁ። በአላህ ማመን የሚለው የተሟላ ሊሆን የሚችለው በመልካም በምናዝበት ጊዜና ከመጥፎ ነገር ስንከለክል ነው ማለት ነው። ታዲያ ይህ አንቀጽ እዚህ ቦታ ላይ ለምን መጠቀስ አስፈለገው የሚል ጥያቄ ሊነሳ ይችላል። ምክንያቱም ኩንቱም ኸይረ ኡመቲን የሚለው በአጠቃላይ ለነቢ ሰለላሁ ዐለይሂ ወሰለም ኡመት ነው ይህ አንቀጽ የሚመለከተው ማለት እስከ ቅያማ ድረስ የሚመጣው የነቢዩ ሰለላሁ ዐለይሂ ወሰለም ህዝብ ይህ አንቀጽ ይመለከተዋል ነው። ነዓም። ነገር ግን ኩንቱም ኸይረ ኡመቲን የሚለው የቁርአን አንቀጽ በሚወርድበት ጊዜ የነበሩት ትውልዶች በይበልጥ ከነሱ በኋላ ከመጡት ትውልዶች በበለጠ መልኩ እነሱን ይህ አንቀጽ ይመለከተዋል ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ይህ አንቀጽ በወረደላቸው ሰዓት ቀጥታ በአንደበታቸው ለሰሓቦች ነግረዋቸዋል። ኩንቱም ኸይረ ኡመቲን፣ በላጭ ህዝቦች ናችሁ በሚባልበት ጊዜ በዋነኝነት እነሱ ናቸው የተፈለጉበት። ከነሱ በኋላ የሚመጡ ትውልዶችም እዚሁ አንቀጽ ላይ የሚካተቱ ቢሆንም ማለት ነው። ይህ አንደኛው ነጥብ ነው። ሁለተኛው ነጥብ ደግሞ እዚህ ላይ መስፈርት ሆኖ የቀረበው ነገር አለ። በመልካም ማዘዝና ከመጥፎ መከልከል የሚለው ነው። ታዲያ ይህንን ትልቅ ሸዒራ የዲን መገለጫ በመልካም ማዘዝ ከመጥፎ ነገሮች መከልከል የሚለው እንደ ሰሓቦች ይህንን በአግባቡ የተወጣ ትውልድ በታሪክ ታይቶ አይታወቅም። ስለዚህም ሰሓቦች ረድዋኑላሂ ዐለይሂም ከኛ እንደሚበልጡ የሚያሳዩ እጅግ በጣም በርካታ የቁርአንና የሐዲስ መረጃዎችን ማንሳት ይቻላል። ርዕሳችን ይህ አይደለም። ነገር ግን ሰሓቦች ረድዋኑላሂ ዐለይሂም እና እኛ መካከል ያለው ልዩነት ማለት ነው። ሰሓቦች ረድዋኑላሂ ዐለይሂም በላጭ እንደሆኑ ሁላችንም አምነን የምንቀበለው ነገር ነው። ታዲያ ይህን ርዕስ ማንሳት የተፈለገው ለምንድን ነው ከተባለ፣ አንደኛ ይህ የተበለጥንበት እነሱ ደግሞ በላጭ የሆኑበት ምክንያት ካወቅነው ያንን ነጥብ በተወሰነ ደረጃ ለመድረስና እኩል ለመሆን ጥረት ያደረግን ከሆነ አሁን ያለው ሁኔታችን ተስተካክሎ ከነሱ ጋር ለመቀራረብ ይረዳናል ማለት ነው። ፈተሸበሁ ኢን ለም ተኩኑ ሚስለሁም ፈኢነ ተሸቡሀ ቢልኪራሚ ፈላሑ ይላል። ከነዚህ ምርጥ ከሆኑ ትውልዶች ጋር ለመመሳሰል ጥረት አድርጉም። መመሳሰል እንኳን ባይቻል በባህሪ ለመቀራረብ እነሱ ያደረጉትን መልካም ስራ በመስራት መቀራረብ ይቻላል። ታዲያ ሁለት ነጥቦች አሉ እኛና ሰሓቦችን የሚለየን። እነዚህ ሁለት ነጥቦች አሁንም ያስተካከልን ከሆነ በአላህ ፍቃድ ሰሓቦች ከደረሱበት ደረጃ እንደርሳለን። ሰሓቦች ለዚህ ሙስሊሙ ማህበረሰብ ያደረሱት ስኬት ላይ መድረስ ይቻላል ማለት ነው። አንደኛው ሰሓቦች ርድዋኑላሂ ዐለይሂም ከኛ እንዲበልጡ ከየትኛውም ትውልድ በላጭ እንዲሆን ያደረጋቸው ነገር መስደሩ ተለቂ ብለው ዑለማዎች ያስቀምጡታል። ይህም ምንድነው? መረጃን ዲንን የሚገነዘቡበት ምንጭ እነሱ የሚረዱበትና የሚወስዱት እንዲሁም ደግሞ እኛ የምንረዳውና የምንወስደው ምንጫችን ተለያይቷል። የነሱ ዲንን ሸሪዓን የሚገነዘቡበት ምንጭ ምን ነበረ ከተባለ አልቁርአን ወሱና፣ ቁርአንና ሱና ላይ ነው። ይሄ ማለት በቁርአንና በሱና ላይ ብቻ የተገደቡ ነበረ። ይሄ ማለት ሌሎች ነገሮች ይመጣሉ። ያ ምንድነው? የሰሓቦች ግንዛቤ የሚል ነው። የሰለፎች ግንዛቤ የሚል ነው። ይሄ ከነሱ በኋላ የሚመጣ ነገር ነው። ነገር ግን ሰሓቦች ርድዋኑላሂ ዐለይሂም በላጭ እንዲሆኑ ያደረጋቸው በቁርአንና በሐዲስ ላይ ስለተብቃቁ ነው። ምናልባትም ምን የሚል ጥያቄ ሊነሳ ይችላል? አይ በእነሱ ጊዜ እኮ ስልጣኔ ስላልነበረ የተለያዩ ትምህርትን መቅሰሚያ መንገዶች ግድብ ስለሆኑ ነው ሊባል ይችላል። ላ፣ በቁርአንና በሐዲስ ላይ እንዲገደቡ ያደረጋቸው ይህ ምክንያት አይደለም። ያ ማለት ስልጣኔ ስላልነበረ የተለያዩ የሆኑ ስልጣኔዎች በወቅታቸው ነበሩ። አውሮፓውያን አሁን ድረስ ህግጋቸውን የሚያረቁበት የሆነ ስልጣኔ በእነሱ ዘመን ላይ ነበር መነሻው ማለት ነው። የሮማውያን ስልጣኔ፣ የህንዳውያን ስልጣኔ፣ የፋርሳውያን ስልጣኔ ጫፉን ጥጉን የደረሰበት ስልጣኔ ላይ ደርሰው ነበረ። ታዲያ ሰሓቦች ርድዋኑላሂ ዐለይሂም ወደ ቀኝ ወይም ደግሞ ወደ ግራ አልተመለከቱም። ወደ ቁርአንና ወደ ሐዲስ ብቻ ነበረ ከነቢዩ ሰለላሁ ዐለይሂ ወሰለም አንደበት ትምህርትን እየቀሰሙ በዛ ላይ ብቻ ይብቃቁ ነበረ ማለት ነው። ታዲያ ይህንን ራሱ ያስተማሯቸው ተርቢያ ያደረጓቸው ነቢዩና ሙሐመድ ዐለይሂ ሰላቱ ወሰላም ነበሩ ማለት ነው። ነቢዩ ሙሐመድ ዐለይሂ ሰላቱ ወሰላም ሶሓቦችን በቁርአንና በሐዲስ ላይ ብቻ እንዲገደቡ ኮትኩተው አሳድገዋቸዋል። ይህንን ከሚያሳዩ ገጠመኞች መካከል አንዴ ዑመር ብን ኸጣብ ረዲየላሁ ዐንሁ ከተውራት አንዲት ቁራጭ የሆነችን ወረቀት ይዞ ወደ ነቢ ሰለላሁ ዐለይሂ ወሰለም በሚመጣበት ጊዜ ነቢ ሰለላሁ ዐለይሂ ወሰለም ምንድነው ይሄ ብለው ሲሉት ይህ ቅጥዓ ሚን ተውራት፣ ከተውራት የሆነ ቁራጭ የሆነ ወረቀት ነው። በዚህ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ተቆጡ። አሙተሀዊኩነ ፊሃ የብነ አልኸጣብ፣ እኔ ይዤው በመጣሁት መረጃ ላይ ሸክ ጥርጣሬ አላችሁ? ወላሂ ለቀድ ጂእቱኩም ቢሃ በይዳ ነቅያ ለይሉሃ ከነሃሪሃ፣ በእርግጥም መረጃን ይዤላችሁ መጥቼላችኋለሁ፣ በጣም ግልጽና ፍንትው ያለ ሌሊቱ የቀን ያህል ያበራ የሆነ መረጃ ይዤላችሁ መጥቻለሁ። ወላሂ ለው ካነ ሙሳ አይ ሷሒብ ተውራት ማለት ተውራት የወረደለት ሙሳ እንኳን ዛሬ በህይወት ቢኖር እኔን ከመከተል ውጭ ሌላ አማራጭ አልነበረውም። ለው ካነ ሙሳ ሐየን ማ ወሲዐሁ ኢላ ኢትባዒ፣ ሙሳ በህይወት ቢኖር እኔን ከመከተል ውጭ ሌላ አማራጭ የለውም ነበር ማለት ነው። ስለዚህ በዚህ ተርቢያ ስላሳደጓቸው ኮትኩተው ስላሳደጓቸው ምን ሆነዋል ማለት ነው? በቁርአን በሐዲስ ላይ ብቻ ተገድበው ነበረ ማለት ነው። እንዲሁም ሰሓቦች ሪድዋኑላሂ ዐለይሂም ከቁርአንና ከሐዲስ የሚወጣ ከቁርአንና ከሐዲስ አረዳድ ሌላን አረዳድ የሚያስቀድምን ሰው በጣም አድርገው ይኮንኑና ያወግዙ ነበረ ማለት ነው። ይህንን ከሚያሳዩ መረጃዎች መካከል ቢላል ብን አብዱላህ ምን ይላል?
አባትየው ዓብዱላህ ብን ዑመር ብን ኸጣብ አንድ ሐዲስ ያወራሉ። ሐዲሱም ምን ነበር የሚለው? ላ ተምነኡ ኢማ አላህ አልመሳጅድ፣ የአላህ ሴት ባሮችን መስጂድ መሄድ እንዳትከለክሏቸው ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። በዚህን ጊዜ ቢላል ብን ዓብድላህ ምን አለ? ወላሂ ለነምነዐሁነ፣ ወላሂ እንከለክላቸዋለን፣ አንሰማማን፣ እንከለክላቸዋለን። በነቢ ስ ላ ሰለም ዘመን የነበረው ሁኔታና አሁን ላይ ያለው ሁኔታ ታሪኩ ተቀይሯል። ዛሬ ላይ ፈሳድ ተስፋፍቷልና ስለዚህም ሴቶች መስጂድ እንዳይሄዱ እንከለክላቸዋለን። ይህንን በሰሙ ጊዜ ዓብዱላህ ብን ዑመር ልጃቸውን ፈሰበሁ ሰበን ሰያ፣ በጣም መጥፎ የሆነ ስድብን ሰደቡት ማለት። እኔ የአላህ መልእክተኛ እንዲህ ብለዋል፣ ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል እያልኩ አንተ ደግሞ ወላሂ እንከለክላችኋለን ትላለህ። Logic ህን አስቀድመህ والله لا أكلمك أبدا፣ እስከ መቼውም ላላናገረ ብለው አኮረፉት። እስኪሞቱ ድረስ አላናገሩትም ማለት ነው። ስለዚህ ሰሓቦችም رضوان الله عليهم ይህንን ጉዳይ ለተማሪዎቻቸው በዛን ሰዓት ለነበሩ ሰዎች ቁርአንና ሐዲስ ከማንኛውም መረጃዎች አስቀድመው እንዲይዙ ኮትኩተው ያሳድጓቸው ነበረ። ስለዚህም አንደኛው ነጥብ ይሄ ነው። መስደራቸው ቁርአንና ሐዲስ ብቻ ነበረ። ዛሬ ግን እኛ የተዳከምነውና ከዚህ በፊት የነበረው ያኒ ስልጣናችን አገሮች ማለት ነው በሰለፎች ርድዋኑላሂ ዐለይሂም ድል አድርገው የከፈቷቸው እጅግ በጣም ብዙ የሙስሊም አገሮች ነበሩ፣ ዛሬ በጠላት እጅ የሚገኙት ማለት ነው። ይህ የሆነበት ምክንያት ምንድነው? ሙስሊሙ ወደ ቀኝና ወደ ግራ መመልከት ጀመረ ማለት ነው። ይህንን እስልምና ከፍልስፍና ጋር ያቀላቅል ጀመረ። በዚህም የተነሳ ወደ ኋላ ቀረ ማለት ነው። በፊት እንግዲህ ሐታ በምስራቅና በምዕራብ ያለው ሰው ሁሉ ከሙስሊሙ ማለት ነው ከዲን አልፎ ዱንያዊ የሆኑ ትምህርቶች እንኳ ይወስድ ነበረ። በኋላ ግን ሙስሊሞች ፊታቸውን ወደ ምዕራባውያን እና ወደ ምስራቅ ፊታቸውን በሚያዞሩበት ጊዜ ወደ ኋላ ሊንሸራተቱ ችለዋል ማለት ነው። ይሄ አንደኛው ነጥብ ነው። ሁለተኛው ነጥብ እኛና ሶሓባ የሚባለውን ትውልድ ለየት የሚያደርገን ነገር ቢኖር መንሃጁ አተለቂ ተብሎ ይታወቃል። ይህም ምንድነው? ሶሓቦች ርድዋኑላሂ ዐለይሂም አንድን ትምህርት በሚቀስሙበት ሰዓት በምን ዓላማ ነበር የሚቀስሙት የሚል ነው። ይህንን ከአፍታ ቆይታ በኋላ የምናብራራው ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا.